አይቀሬው የኢትዮ ሱዳን ጦርነት ሰዓታት ቀርተውታል። ሰላም ጤና ይስጥልን ውድ የአክርማ ቲዩብ ተከታታዮቻችን፣ እንደምን ቆያችሁ? አንገብጋቢውና ወቅታዊ የኢትዮ ሱዳን ጉዳይ እግር በእግር እየተከታተልን ከሀቅ የተቀዳ መረጃ የምናደርሳችሁ ይሆናል። አይቀሬው የኢትዮ ሱዳን ጦርነት ሰዓታት ቀርተውታል። እብሪተኛውና ተረፈ ህወሓት ከነአሽከሮቹ በሞግዚትነት የሚያስተዳድረው የሱዳን ወታደራዊ መንግስት በኢትዮጵያ ሉዓላዊ መሬት ላይ እየፈጸመ ያለውን ወረራ አጠናክሮ ገፍቶበታል። ከአንድ ቀን በፊት ደለሎ ወይም ስናር ቁጥር 5 በተባለ የእርሻ ቦታ ቁጥራቸው በይፋ ያልተነገሩ የኢትዮጵያ የሀገር መከላከያ ሰራዊት አባላት ታፍነው መወሰዳቸው ይታወቃል። ምንም እንኳ መንግስት የተረጋገጠ መረጃ ባይሰጥም በአካባቢው ከነበሩ የዓይን እማኞች የደረሰን መረጃ እንዳረጋገጠው ከ25 ያላነሱ በአካባቢው በጥበቃ ላይ የነበሩ የሀገር መከላከያ ሰራዊት አባላት በሱዳንና በባንዳ ኢትዮጵያውያን ጥምር ጦር ባልተጠበቀ ሁኔታ ታፍነው መወሰዳቸውና ከ3 ያላነሱ ወታደሮችም ከአፈናው ማምለጣቸውን አክለው ተናግረዋል። ይህ በእንዲህ እንዳለ እነ መልካሙ በሚባሉ ኢትዮ እስራኤላውያን ኢንቨስተሮች ካምፕ የነበሩ ሰራተኞች አንዲት እንስት አብሳያቸው 1.8 ሚሊዮን ብር እንዳወጣና ከልማት ባንክ በተገኘ ብር የተገዛ ትራክተርና ደጋጋዎችን ማለትም ማሽላውን ከብቁ የሚለይ ማሽን ጨምሮ ዘርፈውና አፍነው መውሰዳቸው ታውቋል። እንግዲህ ይህ መቋጫ ያጣ እብሪተኝነት አነስተኛ ከተሞችንና በባንክ ብድር የለሙ ብዙ ሺህ ሄክታር መሬት የሸፈኑ ለአጨዳ የደረሱ ሰብሎችን በእሳት እንዲለበለቡ አድርጓል። ይህ ሃይ ባይ ያጣውና ከጠባጫሪነት የተሻገረ ግልጽ ወረራ የሀገር መከላከያ ሰራዊትን በአስገዳጅ ሁኔታ ወደ ጦርነት እንዲገባ ገፋፍቶታል። በዛሬው ዕለት ማለትም በቀን 30/05/2013 ዓ.ም በርካታ የሀገር መከላከያ ሰራዊት አባላት ከተሟላ ዘመናዊ ትጥቅ ጋር በተለያዩ ግንባሮች በብዛት የተንቀሳቀሱ ሲሆን የሕክምና እርዳታ ሰጭ ቡድኑም አብሮ ወደ ስፍራው እንዳቀና ከቦታው የደረሰን መረጃ ያመለክታል። በመሆኑም አይቀሬነቱ የተረጋገጠ የኢትዮ ሱዳን ጦርነት ከሰዓታት በኋላ መጀመሩ አሳ ጎርጓሪ ዘንዶ ያወጣል የሚለውን ተረት ያበስራል ብለን እንጠብቃለን። ሰላም ጤና ይስጥልን ውድ የአክርማ ቲዩብ ተከታታዮቻችን፣ እንደምን ቆያችሁ? አንገብጋቢውና ወቅታዊ የኢትዮ ሱዳን ጉዳይ እግር በእግር እየተከታተልን ከሀቅ የተቀዳ መረጃ የምናደርሳችሁ ይሆናል። ታዲያ የዩቲዩብ ቻናላችን subscribe፣ like እና share ማድረጋችሁን አትርሱ።